ማለት ነው።
አዎ።
ምን ነበር የነበረው?
እኔ ሳመልጥ አመለጥኩኝ። እሱም በ3 ሰዓት ተኩል ገደሉ። እኔ ደግሞ ጫካ ገብቼ ዋልኩኝ። ጫካ ገብቼ ስውል ማታ
የሀርቡ ከተማ ህዝብ ከሚያደርግላቸው ነገር ውጭ ምንም ነገር የለም። እንደሚታወቀው ደግሞ የህፃናቶች ፍላጎት ብዙ ነው።
በዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
ከሞት ለተረፉ በነፍስ ድረሱ። በቅርቡ በምዕራብ ወለጋ ቶሌና ቄለም ወለጋ በነበረው ጭፍጨፋ ከሞት አምልጠው ግማሽ ቤተሰባቸውን ቀብረው ለመቅበርም ያልታደሉ አሉ። ብዙዎቹ እዛው ቶሌና መቻራ ድንኳን ውስጥ፣ ሌሎቹ ደግሞ ወደ አማራ ክልል ደብረ ብርሃን፣ ሀርቡ፣ አርጎባ፣ ደሴ ዙሪያ፣ ደገንና ወረባቦ በመሄድ በተገኘው መጠለያ ጣቢያ ሁሉ ሰፍረዋል። ሙሉ ቤተሰባቸውን ያጡ፣ ከአንድ ወይም ሁለት ልጆቻቸው ጋር ብቻ ያመለጡ፣ ሙሉ ልጆቻቸውን አጥተው የወላድ መሃን የሆኑ፣ ጧሪ ቀባሪ አልባ የሆኑ አዛውንቶች፣ ቤተሰብ አልባ የሆኑ የቲም ልጆች እስካሁን እጃችን ላይ ባለን መረጃ 296 ህጻናት ሁሉም ቦታ ላይ ይገኛሉ። ከጥቃቱ በኋላ ቦታው ላይ መጠለያ የሰፈሩም ሆነ ወደ ሸዋና ወሎ የመጡ እስካሁን ይህ ነው የሚባል ድጋፍ ያልተደረገላቸው መሆኑም ለከፋ ችግር ተጋልጠዋል። የአግማስ ኢትዮጵያ ቲም ተዘዋውሮ ባየባቸው መጠለያ ጣቢያዎች በሙሉ ሰዎች ለረሃብና ለበሽታ የተጋለጡ መሆኑንም አረጋግጧል። የሚላስ የሚቀመስ እንዲሁም የሚለበስ ነገርም የለም። በመጠለያ እጥረት ሰዎች በዚህ ክረምት ውጭ ላይ ለማደር ተገደዋል። ምስጥ የወጣባቸው አዛውንቶችና ህጻናት፣ በሞት አፋፍ ላይ ያሉ ቁስለኞችንም አይተናል። ለዚህም ሲባል ከሞት ያመለጡ ወገኖች ረሃብ፣ በሽታና ብርድ እንዳይገላቸው በሚል ከወገን ለወገን ድጋፍ ማሰባሰብ አስፈላጊ ሆኖም ተገኝተዋል። እነዚህ ወገኖቻችን በአስቸኳይ የምግብ፣ የአልባሳት፣ የመጠለያና የንጽህና መጠበቂያና የቁሳቁስ ድጋፍ ያስፈልጋቸዋል። በመሆኑም ትላንት ሌላ የተርፉ የነበሩ አምራች እጆች ዛሬ የእኛን ድጋፍ ለመቀበል ዘርግተዋልና ከሞት ለተረፉ በነፍስ ድረሱ በሚል አግማስ ኢትዮጵያ ጥሪውን ያቀርባል። ማንኛውም መደገፍ የሚፈልግ ሰብአዊ ፍጡር ወገኖቻችንን ለመደገፍ አንደኛም ከላይ የተጠቀሱትን ቦታዎች በአካል በመገኘት፣ ሁለተኛም ከስር በተጠቀሱት የባንክ አካውንቶች ፕላትፎርሞች ገቢ በማድረግ፣ ሶስተኛም የቲሞችን እየደገፉ በቋሚነት ለማሳደግ ድርጅታችንን በአካል ይሁን በስልክ በማናገር፣ አራተኛም በአይነት ደንበል ሲቲ ፊት ለፊት በሚገኘው ቢሮአችን ይዞ በመምጣት ድጋፍ ማድረግ ትችላላችሁና የተዘረጉ እጆችን በስጦታ ሞልተን እንመልስ። በጎነት ለራስ ነው፣ ለበጎ ስራ ረፍዶ አያውቅም እንላለን። Phone number 0901 44 33 22። አግማስ ኢትዮጵያ፣ Home of Humanity። አግማስ ኢትዮጵያ Charity Organization account number አቢሲኒያ ባንክ 83 64 43 27፣ CBE 100 04 46 15 67 84፣ ሂጅራ ባንክ 100 07 24 47 00 01፣ አባይ ባንክ 52 66 61 76 88 90 90 10፣ ኮፕ 10 22 20 00 52 37 1፣ ኦሮሚያ 14 79 27 15 00 00 1። ከሞት ለተረፉ በነፍስ ድረሱ። አግማስ ኢትዮጵያ።
ከየት ነው የመጣችሁት?
ከቶሌ ቀበሌ።
ቶሌ ቀበሌ ወለጋ ማለት ነው።
አዎ።
እሺ፣ ምን ነበር የነበረው ሁኔታ?
የነበረው ሁኔታ ምን እላያችን ላይ የደረሱብን ልጄን አሰቃይተው እላዋ ላይ ወገቧ ላይ ልጇን ገደሉባት። ባሏን ፊቷ ደፎ እሷ ባሷር ይዤ መጣሁ ወደዚህ።
እሷ የእርስዎ ልጅ ናት?
አዎ የኔ ልጅ ናት።
መቼ ነው የመጣችሁት? አሁን እዚህ ስንት ቀን ሆነ?
እዚህ የገባ ነው ስንት ቀን ነው ልጅ? ቅዳሜ ነገ 8 ቀናችን ተገባ። እሷም ነፍሰ ጡር ናት።
አሁንም ነፍሰ ጡር ናት።
አዎ።
ሌላ ልጅ አልነበረም?
አለቻት አንዲት ሴት ልጅ።
እንዴት ነበር የነበረውን ሁኔታ እስኪ ንገሩኝ።
ዘየና ደም ነኝ። ወሩ ነው ባለኝ ተሞተ።
በዚሁ በእንትኑ በግርግሩ ነው?
አዎ፣ እዚሁ ግርግሩ መካከል ነው የሞተው።
እርስዎ ብቻዎትን ነው የሞቱት?
ሴት ልጅ አለች።
እሷን ይዘው ነው የመጡት?
አዎ።
የነበረውን ሁኔታ ምን እንደደረሰበት እስኪ ንገሩኝ።
የነበረው ሁኔታ በጣም ከባድ ነው። ከባድ ነው። ከባድነቱ ደግሞ ያው ጅልማ አመታት ላይ ተመቱ። እንዴት ነው መሰለ፣ አሁን እኔ አራት ልጆች ሙተውብኛል። አራት ልጆች፣ አንደኛይቱ በወለደች በ15 ቀኗ ነው እስከ ህፃኑ የተመታችው፣ ሁለት ልክ በ15 ቀኗ ማለት ነው። እንደገና ሁለተኛዋ ደግሞ እንደገና የ16 ዓመት ወጣት ናት። ከዛ እንደገና ሶስተኛዋ ማለት ነው። እንደገና ከዛ ደግሞ የ6 ዓመት መካከል ላይ ያለ ልጅ ነው የሞተብኝ። ነገሩ በጣም ከባድ ነው። እኛ በሰዓቱም የለንም ነበር። ሁለት ልጆች ተርፈውልኛል። ከዛ ውስጥ ግን የተረፉት ያው ተንሻለው በማምለጥ ነው። በሩ ያለውን ነገር አንድም የተውት ነገር የለም። የመታን ደግሞ የታጠቀ ኃይል ነው። የተመታ ነው ደግሞ በዘመናዊ መሳሪያ ነው። ገበሬንን ውጭ እንወጣ 3 ሰዓት ላይ ነው እንግዲህ ይሄ እንትን ከውጭ ወደ ሰፈር ልጅና ምናምን እናድናለን ብንሄድ ብለን ወደ መንደር ብንመጣ እንኳን መግቢያ ቀርቶ ሰናይፍሩ ተጠምዶ አሻግሮ ነው የጠበጠባቸው። አሁን ብዙ ልጆች የሞቱት በዛን ሰዓት ነው። ወደ ሰፈር ወደ ቤተሰብ ሲሮጡ ማለት ነው። ቤተሰብ ማዳን ሲመጡ እሱ ተጠምዷል። በቃ ዳር ላይ ቆሞ በቃ ልክ ከዛ የሚመጣውን ተለቀመ። የሁሉ ህዝብ የምታየው በ77 ሄደ ነው። ግን ልጆች እየተደራጀ መሬት ሲጠብ እዛ ላይ አደራጅተው ነው። ከዛም በኋላ ግን ይሄ ክስተት ተከሰተ። አሁን ቤት ደግሞ እንደገና ሁለት ቤት ነው የተቃጠለ። ምንም ይዘነው የመጣ ነገር የለም። ይሄ የምታየው ማለት ነው። ምንም ነገር እንኳን አይደለም ንብረት ቀርቶ ከኋላ ጓዝ የሚጭናለ፣ ከፊት የሚገላለ፣ ከኋላ ዙሪያውን ከቦ ደግሞ የሚጠብቃለ ከዳር እንትን ያለ አንድ ነገር እንኳን ንብረት ይዘን ለመምጣት ቀርቶ ለህይወታችን ራሱ እነዚህን የተረፉ ልጆች ለማግኘት በስንት መከራ ነው ያገኘናቸው። እነሱን ይዘን አንዲት ነገር ምንም ነገር በቃ።
የመኖር ሰበብ ደራሽ ወገን ነው።
መከራው አልፎ ቀን እስኪወጣ
እሱ እንደጠመደ አመልጥለው እኔ አንቺ አምልጭ አለኝ፣ አመለጥኩ። እኔ ሳመልጥ አመለጥኩኝ። እሱም በ3 ሰዓት ተኩል ገደሉ።
ባለቤት
እኔ ደግሞ ጫካ ገብቼ ዋልኩኝ። ጫካ ገብቼ ስውል ማታ በ10 ሰዓት ወለድኩ። በ10 ሰዓት ወልጄ እዛው ጫካ ውስጥ ወለድኩ። እዛ ወልጄ ዝናብ ሲቀጠቅጠኝ አድሬ ብቻዬን ገባሁ።
ወደ ከተማ ከዛ የሚያመጣት?
አዎ፣ ወደዛ ገባን። ንብረት ምናምን ነገር ተቃጥሏል፣ ተጭኗል። ምንም የያዝነው ነገር የለም። ባዷችንን እኒህም ብቻ ይዤ አመለጥኩ። እኒህም ያው በዘመድ ገባን።
ልጅሽን እዛው ቀን ነው የወለድሽው?
አዎ፣ በ10 ሰዓት፣ ቅዳሜ በ10 ሰዓት። እሳቸውም ቅዳሜ ነው የሞቱት። ቅዳሜ በ10 ሰዓት ነው የወለድኩት።
አሁን ደህና ናት ልጅቷ?
ደህና ናት፣ ያው ምንም አትልም፣ ደህና ናት።
ማነው ስሙ?
መሐመድ ሰይድ።
መሐመድ ሰይድ።
አዎ።
እሺ፣ ምንህ ነው የሞተው?
አባቴ ነው።
አባት?
አዎ።
አንተ አይተኸዋል ነበር አንተ?
አላየሁትም።
የት ነው እሱ የሞተው?
ጫካ ነው።
ጫካ። እናንተስ?
እኛ ዳበና ነው።
እናንተ ቤት ነበራችሁ?
እቤት ዳበና ነው።
እሺ፣ ከዛ እናትህ ጋር ነው የወጣኸው ያመለጣችሁት እናንተ?
አዎ።
አይዞህ እሺ። እንግዲህ እነዚህ ህጻናት ወለጋ በነበረው ጭፍጨፋ ተርፈው የመጡ ህጻናቶች ናቸው። አገራቸው ቤታቸው እያሉ ቤተሰቦቻቸው አይደለም ለነሱ ለሌላ የሚተርፍ ሀብት የነበራቸው ሰዎች ናቸው። በነበረው ግጭት በነበረው ጭፍጨፋ አሁን ደግሞ የሁሉንም እርዳታና ድጋፍ ይፈልጋሉ፣ ምግብ ይፈልጋሉ።
መጠለያ ይፈልጋሉ። እዚህ ምንም ነገር የለም። እንግዲህ የሀርቡ ከተማ ህዝብ ከሚያደርግላቸው ነገር ውጭ ምንም ነገር የለም። እንደሚታወቀው ደግሞ የህፃናቶች ፍላጎት ብዙ ነው።
ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።